በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን እሱ ራሱ እንዲያስተምረን ቅዱስ ፈቃዱ ይሆንልን። የትምህርታችን ርዕስ እንደምታዩት ወንጌል በኦሪት ላይ የሚል ነው። ይህን ርዕስ የመረጥንበት ምክንያት አለን።
የኢትዮጵያ ኦርቶዶክስ ቤተክርስቲያን ኦሪታዊት እንጂ ወንጌላዊት አይደለችም የሚለው ከአጼ ገላውዲዮስ ዘመነ መንግስት በፊት ጀምሮ ምዕራባውያን ሚስዮኖች ይተቹት የነበረው አሁን እየተመለሰ መጣብን እና ወንጌል በኦሪት ላይ በሚል ርዕስ ጀምረናል። አዎ እውነት ነው። እኛ ከኦሪት የመጣን ክርስቲያኖች ነን። ማለት ክርስትናችን የተመሰረተው በኦሪቱ ላይ ነው። ግን የኦሪት እምነት ያለን ኢትዮጵያውያን ክርስትናውን ስንቀበል ጌታ ራሱ ከኦሪቱ ያስቀረውን ያሳለፈውን የሻረውንም በመገንዘብ ነው። ከኦሪቱ ያስቀረው አለ፣ የተወልን አለ፣ ያቀለለልን አለ፣ የሰረዘልን አለ። ስለዚህ ያን የተወልንን ነገር ይሄን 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 ትቶልናል፣ ይህ ነገር ተሽሯል። ቢሻርም ግን እኛ ዛሬ በባህላችን ይሄን ይሄን እንጠብቃለን። ሆኖም ግን የምንጠብቀው የተሻረውን ዛሬ ስናከናውነው ብንታይም በባህል እንጂ በሃይማኖት መልክ አይደለም። በኦሪቱ በሃይማኖት መልክ ነበር። ዛሬ ግን በባህል መልክ ነው እንጂ በሃይማኖት መልክ አይደለም። በሃይማኖት መልክ እንዳይሆን ጌታ ራሱ በደሙ አሳልፎታል፣ ጥላ ሆኖ አልፏል ብለን መልስ መስጠት እንድንችል የተዘጋጀ ነው። እና እንግዲህ ይህችን ጥቅስ በመጥቀስ ሁላችሁም እንዳትሳሳቱ እንዳነሳሳት ምንድነው? እኔ ኦሪትንና ነቢያትን ልፈጽም እንጂ ልሽር አልመጣሁም የምትለዋን ቃል በመያዝ ለተሻረው የኦሪት ክፍል ይችን ጥቅስ ከጠቀስ አሁንም ቤተክርስቲያኗን አሳልፈን ለጠላት ሰጠን ማለት ነው። ክርስቶስም ደግሞ ያደረገልንን ውለታ ረሳን ማለት ነው። ተጠያቂነቱም የኛ የካህናቱ ነው። ያ እንዳይሆን ኦሪትን በአራት ከፍለን አቅርበናል። ኦሪትን በአራት ከፍለን አቅርበናል። ኦሪትን በአራት የከፈለችልን ቤተክርስቲያኗ ናት። በጀግኖቹ ዘመን ሊቃውንቱ ጀግንነታቸውን የቤተክርስቲያን ጠባቂነታቸውን በገሃድ በድፍረት በሙሉ ልብ ያሳዩበት፣ ያስተምሩበት፣ ይጽፉበት በነበረው ዘመን የተጻፈውን አባቶቻችን ያስቀመጡልንን ያወረሱንን ነው አሁን እኛ የምንነግራቸው እንጂ እኛ አዲስ ፍልስፍና ወይም አዲስ ትምህርት ፈጥረን አይደለም፣ የጥንቱን ነው። የትምህርታችን ርዕስ ወንጌል በኦሪት ላይ የሚል ነው። ወንጌል በኦሪት ላይ። ምንም እንኳን ወንጌል የብሉይ ኪዳን ትርጓሜ ቢሆንም ወንጌል በኦሪት ላይ ሙሉ ስልጣን አላት። ከዚህም የተነሳ ወንጌል ከኦሪት ብዙውን አሳልፋለች። ማናት ከኦሪት ያሳለፈች? ወንጌል። ወንጌል ከኦሪት ብዙውን አሳልፋለች። ለመረጃ ያህል ከብዙ ጥቂቶች ምስክሮችን እንመልከት። ይህ አባቶቻችን አዘጋጅተውልን ተማሩ፣ አስተምሩ ብለውን አውርሰውን የሄዱት ነው። ምን ይላል? አንደኛው ጥቅስ ወአፈወርቅኒ ይቤ በእንተ ዝንቱ እስመ እግዚአብሔር አብጠለ በዝንቱ ቃል ወይም ወንጌል መብዝሂታ ለትእዛዘ ኦሪት። ትርጉሙ ምንድነው? ዮሐንስ አፈወርቅም ስለዚህ ነገር እግዚአብሔር በዚህ ቃል ወይም በወንጌል ከኦሪት ትእዛዝ ብዙን አሳለፈ ብሏል። ፍትሐ ነገሥት አንቀጽ 23 ቁጥር 804። የኔ ቃል አይደለም፣ የቤተ ክርስቲያኗ ነው። ተከታተሉ። ሌላው መረጃ እስመ ኩሉ ዘፍጹም ይደሉ በግብር ከመ ይስዓሮ ለዘይሐጽጽ ወበእንተዝ ሰዓረቶ ሕገ እግዚእነ ለዘይቀድም እምኔሃ። ትርጉሙ ምን ማለት ነው? በስራ ፍጹም የሆነው ሁሉ ጎደሎውን ሊሽረው ይገባልና፣ ስለዚህም የጌታችን ሕግ ወይም ወንጌል ከእርሷ የሚቀድመውን ኦሪትን ምን አደረገችው ይላል? ሻረችው። የሻረችውን ክፍል ማለት ነው። ሻረችው። ፍትሐ ነገሥት መንፈሳዊ መቅድም ገጽ 7። ሶስተኛው ወአዲ እስመ ሐሳውያን ሐዋርያት ኮኑ ይሜህርዎሙ ለሮማውያን ከመ ይዕቀቡ ኦሪተ ወወንጌለ ህቡረ ወጳውሎስኒ ሜጦሙ እምዝንቱ ስሕተት ውስተ አሚነ ወንጌል ርትዕት። ምን ማለት ነው? ዳግመኛም ቢጽ ሐሳውያን ሕገ ኦሪትንና ሕገ ወንጌልን አንድ አድርገው እንዲጠብቁ ያስተምሯቸው ነበርና ጳውሎስ ከዚህ ስህተት ወደ ቀናቺቱ ወደ ወንጌል ሃይማኖት ለመመለስ ጻፈላቸው ይላል። ምክንያተ መልእክተ ጳውሎስ ኀበ ሰብአ ሮሜ ገጽ 9። ይህ እንግዲህ አባቶቻችን ነው። አራተኛው ወባሕቱ ምንተ ይቤ መጽሐፍ ስድዳ ለአመት ምስለ ወልዳ። ትርጉም ነገር ግን መጽሐፍ ምን አለ? አጋርን ከልጇ ጋር ስደዳት ብሎ የለምን? አጋርን ከልጇ ጋር ስደዳት ብሎ የለምን? እስመ ኢይወርስ ወልደ አመት ምስለ ወልደ አግዓዚት። እኔ አሻሽዬ የቤት ሰራተኛ ብየው ነው። የጥንቱ ቋንቋ ግን ያው በአባቶቻችን ዘመን ገረድ የሚል ነው የነበረው። ገረድ ነበር የተባለችው። አሁን የቤት ሰራተኛ ብያለሁ በዘመኑ አነጋገር። የቤት ሰራተኛ ልጅ ከእመቤት ልጅ ጋር እኩል ርስት አይወርስምና። እስመ ኢይወርስ ወልደ አመት ምስለ ወልደ አግዓዚት፣ የቤት ሰራተኛ ልጅ ከእመቤት ልጅ ጋር እኩል ርስት አይወርስምና። አሁን እንግዲህ እዚህ ላይ እመቤት የተባለች ወንጌል ናት። አጋር የተባለች ኦሪት ናት። እየተግባባን ነው። እመቤት የተባለች ወንጌል ናት። አጋር የተባለች ኦሪት ናት። አብርሃም እንደምታውቁት ሳራ ባለመውለዷ ምክንያት ከአጋር ልጅ ወልዶ እንደነበረ፣ በሳራ ፈቃድ ከአጋር ልጅ ወልዶ እንደነበረ ታውቃላችሁ። አጋር ገረድ ነው የነበረችው። ስለዚህ ግጭት፣ የቤተሰብ ግጭት ሲፈጠር አጋር ልጇን እስማኤልን ይዛ ነው የወጣችው ከአብርሃም ቤት። ልጇን አጋርን ይዛ ወጥታለች። መጽሐፍ ቅዱስን ተመልከቱት። ለካ ይህ ለአዲስ ኪዳን ምሳሌ ነበር። የሚገርመው በእያንዳንዳቸው ሕይወት ውስጥ የተከናወነው ታሪክ ለአዲስ ኪዳን ምሳሌ እንደነበረ ነው። ሳራ የወንጌል ምሳሌ ናት። አጋር የኦሪት ምሳሌ ናት። ስለዚህ እመቤቲቱ ወንጌል በቤተ ክርስቲያን ስትጠበቅ ሰራተኛይቱ አጋር መልቀቅ አለባት ነው የሚለው። ወንሕነሰ ይእዜ አኀዊነ ኢኮነ ውሉደ አመት። እኛ ግን አሉ አባቶቻችን፣ እኛ ግን ወንድሞቻችን የቤት ሰራተኛ ወይም የገረድ የኦሪት ልጆች አይደለንም። ዘእንበለ ዘአግዓዚት፣ የእመቤቲቱ የወንጌል ልጆች ነን እንጂ። እስመ ክርስቶስ አግዓዘነ፣ ክርስቶስ ለኦሪት ለኃጢአት ከመገዛት ነፃ አድርጎናልና። ለኦሪት ከመገዛት ነፃ አድርጎናልና። የግዕዙ ትርጓሜ ወደ ገላትያ ሰዎች ምዕራፍ 4 ቁጥር 30 እስከ 31። ሌላው ጥቅስ ምንድን ነው? ሐሰ እመሰኬ ዝኮ ዘነሰትኩ ኪያሁ ከመ አሐንጽ አላዌ ረሰይኩ ርእስየ። ምን ማለት ነው? ያንስ የተውሁትን ሕገ ኦሪትን የማስተምር ከሆነ ከሕግ የወጣሁ ሆንሁ። አንሰኬ እምሕግ ዘቀዳሚ ሞትኩ፣ እኔስ ከቀደመው ሕግ ከኦሪት ተለይቻለሁ። ከመ እሕየው በካልእ ሕግ ለእግዚአብሔር፣ ከኦሪት ካልእ በሚሆን ሕግ ወይም ሁለተኛ ማለት ነው። ከኦሪት ካልእ በሚሆን ሕግ በወንጌል እግዚአብሔርን በማገልገል ጸንቼ እኖር ዘንድ ወተሰቀልኩ ምስለ ክርስቶስ፣ ከክርስቶስ ጋር ተዋህዶ ለመኖር ክርስቶስ ነፍሱን ከስጋው በመስቀል እንደለየ ከኦሪት ተለይቻለሁ። የግዕዝ ትርጓሜ ገላትያ ወደ ገላትያ ሰዎች ምዕራፍ 2 ቁጥር 18 19 እንዲህ እያለ የሚናገረው አሁን ቅዱስ ጳውሎስ ነው። ቅዱስ ጳውሎስ በነገራችን ላይ የኦሪት መምህር የነበረ ሰው ነው። ኦሪትን እንደ ቅዱስ ጳውሎስ እንደ ማስቲካ ያላመጣት የወንጌል መምህር አልነበረም። ይህን የሚናገረው የኦሪቱ ባለቤት ቅዱስ ጳውሎስ ነው። ከመንፈስ ቅዱስ ባገኘው እስመ ኩልክሙ ውሉደ ብርሃን ይላል። እስመ ኩልክሙ ውሉደ ብርሃን አንትሙ ወውሉደ መዓልት፣ ሁላችሁም የእውቀት የወንጌል ልጆች ናችሁና ወኢኮንክሙ ውሉደ ሌሊት ወኢ ውሉደ ጽልመት፣ የድንቁርና የኦሪት ልጆች አይደላችሁምና። ቅዱስ ጳውሎስ በጣም ነው የወረደባት ኦሪትን። ለምን? የተሰቃየው በኦሪት ስለነበረ። ለምን? ክርስቶስ የተወውን ትቶታል ብሎ በማስተማሩ እነዚያ የኦሪት ሕዝብ ተነስተውበት ያሰቃዩት ስቃይ በቃል ለመንገር ከባድ ስለነበረ ተማሯል። ይሄ ሰው በተለይ መንፈስ ቅዱስን ስላሳዘኑት ነው እንዲህ እያለ የሚናገረው። ጠቅለል ባለ መልኩ ከብዙ በጣም በትንሹ ከዚህ በላይ የቀረቡት መረጃዎች ወንጌል በኦሪት ላይ ሙሉ ስልጣን ያላት ከመሆኑ የተነሳ ከኦሪቱ ያሳለፈችውን ለመግለጥ ነው። ከኦሪቱ ያሳለፈችውን ለመግለጥ ነው። እንግዲህ ለቀረው ለተሻረው ኦሪት ተከራካሪ ሆነው የተነሱት በጳውሎስ ዘመን ዛሬም እንደገና በ20ኛው መቶ ክፍለ ዘመን በእኛ ቤት ውስጥ ተነስተዋል አንዳንዶች። እነሱም ናቸው ቤተክርስቲያናችን እያስደፈሩብን ያሉት። ለባላጋራ አሳልፈው ለመስጠት ለተቃዋሚ እጅ እንድትሰጥ ቤተክርስቲያኑ አንገቷ እንድትደፋ እያደረጉ ያሉት ያን ጊዜ በጳውሎስ ዘመን የነበረው መንፈስ ዛሬም በቤተክርስቲያናችን በአንዳንዶች ምስጢር ሳያደላድሉ አባቶቻችን ሳይጠይቁ ይህን አባቶቻችን ያስቀመጡልንን እንዲሁ ሳያዩ በራሳቸው ድፍረት የተነሱ እንጂ አባቶቻችን አስቀድመው ጨርሰውልን ሄደዋል። ስለዚህ እነዚህ ሰዎች የተሻረውን የኦሪት ክፍል አልተሻረም ለማለት የሚጠቀሙበት ጥቅስ በማቴዎስ ወንጌል ምዕራፍ 5፣ በሉቃስ ወንጌል ምዕራፍ 6 ኢይምሰልክሙ ዘመጻእኩ እስዓሮሙ ለኦሪት ወለነቢያት ዘእንበለ ዳይሙ ከመ እፈጽሞሙ። ምን ማለት ነው? ኦሪትን ነቢያትን ልሽራቸው የመጣሁ አይምሰላችሁ ላጸናቸው እንጂ ብሏልና ኦሪት ለምን ትነካብናለች በማለት ያዙን ልቀቁን እያሉ ይገኛሉ። የተወሰኑ ያልገባቸው ሰዎች ይህን ይላሉ ተብሎ ቤተክርስቲያናችን አንገቷን እየደፋች ምዕመናንም መልስ እያጡ ሲሄዱ ዝም ማለት የለብንም። በግድ ጅራፏን ልንቀምስ ይገባል። ወይ ካህን አለመሆን ነው፣ ወይ ቆብ አለመድፋት ነው፣ ወይ መስቀል አለመጨበጥ ነው። ጨርሶ ከሆኑ ደግሞ ቤተክርስቲያን ማሳፈር ጥሩ አይደለም። በመሆኑም የዚህ አይነት መደነጋገር እንዳይኖር አባቶቻችን ኦሪትን በአራት ከፍለዋታል። ይሄ ነው ዋናው። ኦሪትን በአራት ከፍለዋታል። አሁንም እኔ ኦሪት ተሽራለችና ኦሪት የሚባል ነገር መስማትም መናገርም የለብንም ለማለት አይደለም። የተሻረውን ክፍል ይሄ ተሽሯል እንድንል ነው። በመሆኑም የዚህ አይነት መደነጋገር እንዳይኖር ደግሞ አለ አባቶቻችን ኦሪትን በአራት ከፍለዋታል። ለመረጃ የሚጠቀሱም ጥቅሶች ምድባቸውን አልፈው ያለ ቦታቸው እንዳይጠቀሱ እነዚህን አራቱን ክፍሎች ጠንቅቀን እንድናውቅ ጽፈውልን አልፈዋል። ነፍሳቸውን ይማር፣ በእግራቸው ለመተካት ያብቃል። መረጃዎች እንመልከትላቸው ያስቀመጡልንን ምን ይላል? ለቀዳማዊሰ እምቅድመ ተናግሮቱ ንበል ከመ ሕግ ቀዳማዊ ወይም ኦሪት ሶበ መጽአ ሕግ ወይም ወንጌል ዳህራዊ ኢጸና ሕግ ቀዳማዊ በኩለንታሁ ወይ በጠለ ኩለንታሁ አላ ሀበ አርባዕቱ ክፍል ተከፍለ።
ፍትህ መንፈሳዊ አንቀጽ 45 ቁጥር 1567። ምን ማለት ነው ትርጉሙ? የመጀመሪያውን ሕግ ወይም ኦሪትን ከመናገሩ አስቀድሞ እንደ መጀመሪያው ኋለኛው ሕግ በመጣ ጊዜ የፊተኛው ሕግ ወይም ኦሪት በአራት ክፍል ተከፈለ እንጂ መላውም አልተሻረም፣ መላውም አልጸናም። ተግባብተናል። ወንጌል ሁለተኛ ሆኖ በመጣ ጊዜ፣ መጽሐፍ ቅዱሳችን ሁለት ነው፣ ብሉይ ኪዳን፣ አዲስ ኪዳን። ወንጌል በመጣ ጊዜ ነው የሚለው። ወንጌል በመጣ ጊዜ ኦሪቱ በሙሉም አልጸናም፣ በሙሉም አልተሻረም ነው ያሉ አባቶቻችን። ስለዚህ በአራት ክፍል ከፍለውልናል። በሙሉም አልተሻረም፣ ሁሉም አልተሻረም፣ ሁሉም አልጸናም ካሉ በኋላ በአራት ከፍለውልናል። እነዚህ በአራት የተከፈሉት ነገሮች ምን ምን ናቸው? አንደኛ ባለበት የጸና፣ በኦሪቱ እንደነበረ ባለበት የጸና። ሁለተኛ የተሻረ፣ ሶስተኛ ፍጹም የሆነ፣ አራተኛ የተሻሻለ ወይም ከስጋዊ ወደ መንፈሳዊ የተሸጋገረ። እንደገና እስኪ እናንተ በሉልኝ፣ ኦሪት በአራት ተከፍላለችና አንደኛው ምንድን ነው? አንደኛው ባለበት የጸና፣ መልካም። ሁለተኛው የተሻረ፣ ሁለተኛው የተሻረ፣ በጣም ጥሩ። ሶስተኛው ፍጹም የሆነ፣ ሶስተኛው ፍጹም የሆነ፣ አራተኛው የተሻሻለ፣ አራተኛው ንገሩኝ፣ የተሻሻለ ወይም ከስጋዊ ወደ መንፈሳዊ እየተሸጋገረ ነው። አንድ በአንድ እናያቸዋለን። እነዚህ ባለበት የጸናው ምንድን ነው? አንደኛ ባለበት የጸና የተባለው በፍትሐ ነገሥቱ ምን ይለናል? አሐዱሰ ክፍል ተርፈ ሀበ ህላዌሁ። ባለበት ለጸናው ፍትሐ ነገሥታችን ምን ይላል? አሐዱሰ ክፍል ተርፈ ሀበ ህላዌሁ። ፍትህ መንፈሳዊ ወይም ፍትሐ ነገሥት አንቀጽ 45። ይህም ማለት አሰርቱ ትእዛዛተ ኦሪት፣ አሰርቱ ትእዛዛተ ኦሪት እንዲሁም ከተሻረው ከኦሪት ክፍል በቀር በመጽሐፍ ቅዱስ ያለው የእግዚአብሔር ቃል በሙሉ ባለበት የጸና ነው። አያችሁ፣ አሰርቱ ትእዛዛተ ኦሪት እና ከተሻረው ከኦሪቱ ክፍል በቀር በመጽሐፍ ቅዱስ ውስጥ ያለው ወይም በብሉይ ኪዳን ውስጥ ያለው ባለበት የጸና ነው። እደግመዋለሁ። ከተሻረው ከኦሪት ክፍል በቀር አሰርቱ ትእዛዛት በመጽሐፍ ቅዱስ ውስጥ ያለው የእግዚአብሔር ቃል ባለበት የጸና ነው። አንደኛው ይሄ ነው። የአንደኛውን ምሳሌ እንጥቀስ። እኔ ኦሪትንና ነቢያትን ልሽር አልመጣሁም ልፈጽም እንጂ፣ ማቴዎስ 5:17፣ ሉቃስ 6:18። ይህ ጥቅስ የሚጠቀሰው ለዚህ ነው፣ ባለበት ለጸናው ነው። እየተግባባን ነው ምዕመናን? ኦሪትንና ነቢያትን ልፈጽም እንጂ ልሽር አልመጣሁም የሚለው ጥቅስ የሚጠቀሰው ላልተሻረውና ባለበት ለጸናው የእግዚአብሔር ቃል እንጂ ለተሻረው አይደለም። ሁለተኛው የተሻረው ክፍል ነው። ሁለተኛው የተሻረው ክፍል ነው። ለዚህ ለተሻረው ክፍል እኔ ኦሪትንና ነቢያትን ልፈጽም እንጂ ልሽር አልመጣሁም የሚለው ጥቅስ አይጠቀስም። ተጠንቀቁ አደራችሁ። የተሻረውን ክፍልም እንዲህ ይለዋል ፍትሐ ነገሥቱ በዚያው አንቀጽ 45 ላይ፣ ወአሐዱ እኔ ክፍል ተጸራ በምልኡ እስመ ግብረ ቀዊም ቦቱ ተጸራ በምልኡ ወዘይትፈቀድ እምኔሁ ኮነ ዘከመ ህርመተ ሐራውያ እስመ መፍቅድ እምኔሁ ውስተ ሕግ ቀዳማዊ ኮነ ከመ ኢይደመሩ ሕዝበ እግዚአብሔር ምስለ አሕዛብ እለ ኢያመልክዎ ለእግዚአብሔር ዘበኀቤሆሙ ሀሎ ብዙኅ አህድው ከመ ኢይትመየጡ ኀበ አምልኮቶሙ ወልማዳቲሆሙ እኪት። ወሶበ ሰፈነ አሚን ላዕለ ኩሉ አሕዛብ ወኢተርፉ ዘእንበለ ህዳጣን አላውያን በፈቃድ አምላካዊ ደለወ ፈቂድ ኀበ ተጋብኦቶሙ ለመሃይምናን ወደለወ አጽርኦቱ ለዘይከልኦ ወለዘይከልኦሂ።
ፍትሐ ነገሥት አንቀጽ 45 ቁጥር 1567። ትርጉሙ ምንድን ነው የሚለው? በግዕዝ ነው ያስቀመጡት አባቶቻችን፣ ተርጉመውልናል። ደግሞ በትርጉሙ ጊዜ የተነሱት አባቶቻችን በአማርኛ ተርጉመውልናል። ምንድን ነው የሚለው አሁን ያነበብኩት ግዕዝ? አንደኛውም ክፍል ጸንቶ እንዳይኖር በሙሉ ተሻረ። ጸንቶ እንዳይኖር በሙሉ ተሻረ። ይኸውም ከእሪያ ወይም ከአሳማ እንደ መከልከል ያለ ነው። በኦሪቱ ከእሪያ ወይም ከአሳማ እንደ መከልከል ያለ ነው ማለት በኦሪቱ ዘሌዋውያን 11 ላይ ሰኮናው ክፍት ያልሆነ የማያመሰኳ የረከሰ ነው፣ አይበላም፣ አይነካም ምን የሚል ነገር አለ። ስለዚህ ያ አልፏል፣ ያን የመሰለው ነው የሚለው። ትርጉሙ አላለቀም። አንደኛውም ክፍል ጸንቶ እንዳይኖር በሙሉ ተሻረ። ይኸውም ከእሪያ ወይም ከአሳማ እንደመከልከል ያለ ነበር። በቀደመው ሕግ ወይም በኦሪት የተከለከለውም የእግዚአብሔር ወገኖች እግዚአብሔርን ከማያመልኩት በእነርሱ ዘንድ ብዙ እሪያ ወይም አሳማ ካላቸው ከአሕዛብ ጋር እንዳይገናኙ ነበርና ወደ አምልኮታቸውና ወደ ክፉ ልማዳቸው እንዳይመለሱ። ሃይማኖት በአሕዛብ ሁሉ ላይ በሰፈነ ጊዜ ከጥቂቶችም አላውያን በቀር ባልቀሩ ጊዜ ሁሉም ክርስቲያኖች በሆኑ ጊዜ በአምላክ ፈቃድ ምዕመናንን ወደ መሰብሰብ መሻት ተገባ። የሚከለክለውንና የሚከለክሉትን ነገሮችን መሻር ተገባ ይላል ፍትሐ ነገሥቱ። በአጠቃላይ ከኃጢአት በቀር በተፈጥሮ የረከሰ ወይም የተረገመ ነው የተባለው ሁሉ ተሽሯል። ስለዚህም ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ሁለተኛ ቆሮንቶስ 5:17 ሁሉም አዲስ ሆኗል። መጀመሪያም ቢሆን እግዚአብሔር ርኩስ ፍጥረት አልፈጠረም። እግዚአብሔር የፈጠረውን ሁሉ ተመለከተ፣ እነሆ ሁሉም መልካም ነበር የሚለው። ነገር ግን መልካም ሆነን ይልቁንም በአርአያውና በአምሳሉ የተፈጠርነው እኛ የሰው ልጆች ስንረክስ፣ በኃጢአታችን ምክንያት ስንረገም፣ በእኛ ምክንያት ምድር ተረገመች፣ በእኛ ምክንያት ምድር ረከሰች። ስለዚህ ዘመኑም ዘመነ መርገም ሆነ፣ ዘመነ ርኩሰት ሆነ። ዓመቱም ዓመተ ፍዳ ዓመተ ኩነኔ ይባል ነበረ። ነገር ግን ይህ የሚያልፍበት ጊዜ ነበረው። መቼ? አካላዊ ቃል ወልደ እግዚአብሔር የእግዚአብሔር ልጅ ሰው ሆኖ በቀራንዮ ደሙን ሲያፈስ የእኛ መርገም እንደሚደመሰስ በእኛ ምክንያት የተረገመች ምድርም እንደምትቀደስ እንደምትባረክ ትንቢት ተነገረ። ያ የተስፋው ዘመን ሲፈጸም አምላክ ሰው ሆኖ በቀራንዮ ደሙ ሲፈስ ፍጥረት ወደ ቀደመ ተፈጥሮው ተመለሰ። ማለትም የመርገም ምክንያት የሆነው እኛ መርገማችን ሲደመሰስልን በእኛ ምክንያት የተረገመች ምድርም ተባረከች። ምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ አለ ቅዱስ ያሬድ። ምድርም በደመ ክርስቶስ ታጥባለችና ደስታን ታድርግ። በዚያ መሰረት ነው ለማለት ነው። በዚያ መሰረት ነው። ስለዚህ ክርስቶስ አሁን በደሙ ዓለምን እንደገና ፈጥሯታል፣ እንደገና አድሷታል፣ ወደ ቀደመ ተፈጥሮዋ መልሷታል። ስለዚህ ከደመ ክርስቶስ በኋላ ማንኛውንም ነገር በተፈጥሮው ርኩስ ነው ካልን ክህደት ነው። ለምን? እግዚአብሔር ርኩስ ፍጥረት ፈጥሯል ማለት ነው። እግዚአብሔር ርኩስ ፍጥረት አይፈጥርም። ቅዱስ ነው የፈጠረው ሁሉ ቅዱስ ነው። ንጹህ ነው የፈጠረው ሁሉ ንጹህ ነው። ቡሩክ ነው የፈጠረው ሁሉ ቡሩክ ነው። በእኛ ምክንያት ተረግሞ ነበር፣ መርገም ተደመሰሰ። በእኛ ምክንያት ፍጥረቱ ቆሽሾበት ነበር፣ በእኛ ምክንያት መርገም የመጣው መርገም ሲደመሰስ ፍጥረት ወደ ቀደመ ተፈጥሮ ተመለሰ። ስለዚህ ዛሬ በአዲስ ኪዳን ዓለምን ስናያት እግዚአብሔር የፈጠረው ሁሉ ተመለከተን ነው ሁሉም መልካም ነበር የሚለው ቃል ተመልሶልናል። በጣም ጥሩ። አሁን እንግዲህ እንደዚህ ከሆነ ይህን የተሻረውን ክፍል ደግሞ በሁለት ከፍለን ነው የምናየው። ይህን የተሻረውን ክፍል በሁለት ከፍለን ነው የምናየው። ለምን? እኛ ኢትዮጵያውያን ኦርቶዶክሳውያን ከኦሪት የመጣን ስለሆነ ክርስትናችን የተመሰረተው በኦሪቱ ላይ ስለሆነ በኦሪትና በአዲስ ኪዳን መካከል ያለውን ልዩነት ጠንቅቀን ማወቅ ግድ ነው። ስለዚህ ይህን የተሻረውን የኦሪት ክፍል ደግሞ እንደገና በሁለት ከፍለን እናየዋለን። አንደኛው ክፍል ምንድነው? ተሽሯልና በልማድም ሆነ በስርዓተ ቤተ ክርስቲያን እንዳንጠቀምበት ፈጽሞ የተከለከለ ነው።
ተሽሯልና በልማድም ይሁን በስርዓት ምክንያት ልንጠቀምበት አንችልም። ለምን? ፈጽሞ ተደምስሷል፣ ፈጽሞ ተሽሯል። በህልምም ማስታወስ አንችልም። ያም ምንድን ነው? አንድ መስዋዕተ ኦሪት፣ መስዋዕተ ኦሪት። ምክንያቱም ራሱ ክርስቶስ አንድ ጊዜ ለመጨረሻ ጊዜ ስለተሰዋ በዮሐንስ ወንጌል ምዕራፍ 1 ቁጥር 29፣ ዕብራውያን 7 27፣ ዕብራውያን 9 13፣ ዕብራውያን 10 3 እስከ 14 እንደምናየው አንድ ጊዜ ለመጨረሻ ጊዜ አምላክ ሰው ሆኖ ስለኛ ደሙን ስላፈሰሰ ስለተሰዋልን ሌላ የእንስሳት ደም አያስፈልግም። ይሄ ፈጽሞ ተደምስሷል። በስርዓትም በልማድም ልናከናውነው አንችልም። እንዲህ ያለው ነገር ጨርሶ ተደምስሷል። ሌላው ሁለተኛው የተደመሰሰው ክህነት በዘር፣ ክህነት በዘር ሐዋርያት ከነገደ ሌዊ ብቻ አልነበሩምና ቀርቷል። ዛሬም በዓለም ዙሪያ የሚገኙ ካህናት የነገደ ሌዊ ዘር ተቆጥሮላቸው አይደለምና እንዲያውም ምንም እንኳ የማሰርና የመፍታት እንዲሁም ምስጢራተ ቤተ ክርስቲያንን ለመፈጸም ስልጣኑ ባይኖራቸውም የየድርሻቸውን መንፈሳዊ የአገልግሎት መስዋዕት ለመሰዋት ሁሉም ክርስቲያኖች እንኳ ካህናት ይባላሉ። አዲስ ኪዳን እንደሚለን ለመረጃ ያህል በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። ክርስቲያኖችን ሁሉ አንደኛ ጴጥሮስ 2:5፣ ራእይ 1:5-6፣ ዕብራውያን 13:15፣ ወደ ሮሜ ሰዎች ምዕራፍ 12 ቁጥር 1። አሁን እንግዲህ እዚህ ላይ ሁሉም ቄሶች ሆኑ ማለት አይደለም። የማሰርና የመፍታት ምስጢራተ ቤተክርስቲያንን የመፈጸም የአዲስ ኪዳን መስዋዕትን የማከናወን የማሰርና የመፍታት ስልጣን ለተሰጣቸው ጳጳሳት፣ ቀሳውስት፣ ዲያቆናት ብቻ ነው። ነገር ግን በአዲስ ኪዳን ክርስቲያኖች ዝማሪያቸው፣ ገንዘባቸው፣ ጉልበታቸው፣ ማንኛውም ለቤተ ክርስቲያን የሚያከናውኑት ነገር ሁሉ መስዋዕት ተብሎ ስለሚጠራ ያን የሚያከናውኑ ክርስቲያኖች ካህናት ይባላሉ ብሎናል አዲስ ኪዳን። ካህናት ማለት አገልጋዮች ማለት ነው። በሌላ አነጋገር አገልጋዮች ማለት ነው። እንግዲህ ክህነት በዘር ቀርቷል። ክህነት በዘር ድሮ በኦሪቱ 12 ነገድ እስራኤል ነበረ። አንዱ ነገድ ብቻ ነው ካህን መሆን የሚችለው፣ ያም ነገደ ሌዊ ብቻ። ዘር ተቆጥሮ ነው ካህን መሆን የሚችለው። በአዲስ ኪዳን ግን ዘር መቁጠር የለም። ዘር መቁጠር የለም። በሀገራችን ሀዲያም ይሁን ከምባታም ይሁን ጉራጌም ይሁን ትግሬም ይሁን አማራም ይሁን ማንኛውንም መንፈስ ቅዱስ ታስፈልገኛለህ ብሎ የጠራውን መንፈስ ቅዱስ ይሾማል። ዘር ቆጠራ ቀረ ነው የሚለው። ያ ፈጽሞ ተደምስሷል። ሌላው ከተደመሰሰውና ፈጽሞ ዛሬ በባህልም ይሁን በልማድ ሊከናወን የማይገባው የባሪያ እንደ መግዛት እንደ መሸጥ ያለ ነው። ባሪያ የገዛ ቢኖር ነው የሚለን ኦሪቱ። ባሪያ የገዛ ቢኖር 6 ዓመት ገዝቶ በሰባተኛው ዓመት ነፃ ያውጣው ይላል። 6 ዓመት ገዝቶ በሰባተኛው ዓመት ነፃ ያውጣው የሚባል ነገር የለም ዛሬ። እንደሱ የሚባል ነገር የለም። ይሄ ጨርሶ ተደምስሷል። ለምንድን ነው የተደመሰሰው? ወንጌሉ እንዲህ ስለሚለን ነው። ምን አለ? ከክርስቶስ ጋር አንድ ትሆኑ ዘንድ ነው የሚለን ወንጌሉ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ማለት የለም። ባሪያ ወይም ጨዋ ማለት የለም። ወንድም ሴትም የለም። ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። ገላትያ 3:27 ሁላችሁም በክርስቶስ አንድ ሰው ናችሁና። በሰሜን አሜሪካ ነጭ ጥቁርን እየሸጠ በአጠቃላይ በዓለም ዙሪያ አንዱ አንዱን ሲሸጥ ይህን ቃል አንግበው ሕይወታቸውን እስከ ማሳለፍ የደረሱ የታደሉ ናቸው። ለምን? የቀረን የኦሪት መርገም እንደገና በአዲስ ኪዳን እንዳልቀረ አድርገው የሚሸጡ የሚለውጡ ስለነበሩ ያ ጨርሶ ተሰርዟል። ያም የመጣው አንድ ጎሳ አንደኛውን ጎሳ ድል ሲያደርግ ድል ያደረገውን የማረከውን ጎሳ ቀጥቅጦ መግዛት ያለ ደሞዝ ተለምዶ ያ እያደገ ሄዶ እዚያ ደረጃ ላይ ደረሰ። በእርግጥ በእኛ ባሪያ ብለን የምንጠራው እኛ criteria አለን። ከፀጉሩ፣ ከቀለሙ፣ ከምኑ ከምኑ ይሄ ነው ባሪያ እንላለን። መጽሐፍ ቅዱስ እንደዚህ አይደለም የሚል። መጽሐፍ ቅዱስ ባሪያ የሚለው አንዱ ለሌላው ሲገዛ ነው።
አንዱ ለሌላው ሲገዛ ያ ሰው ለተገዢው ባሪያ ነው። ሲገዛው ደግሞ ያለ ደሞዝ ስለሆነ የሚያሰራው። ለዚህ ነው ነጭ ነጩን ሲሸጥ የኖረ፣ ነጭ ነጩን ሲገዛ የኖረ ለዚህ ነው። ኋላ ነው መቼም ድህነት የማያደርገው የለም። ነጩ እያደገ በማንኛውም ሲሄድ እኛ ደግሞ በተለይ አፍሪካውያን እየደኸየን ስንሄድ ድህነታችን በመልካችን በቀለማችን criteria እንዲፈጠርበት አደረገ እንጂ ባሪያ ነጭም ጥቁርም አይልም። አንዱ ለአንዱ ተገዥ ከሆነ ያ ነው ባሪያ የሚባለው፣ መጽሐፍ ቅዱስ የሚለን ነው። ያም ሆነ ያ አልፏል ነው የሚለው፣ አንድ ሰው ናችሁ ነው የሚለው ወንጌል። ስለዚህ እንደዚህ አይነት ነገሮች ጨርሰው ስለተሻሩ በልማድም በስርዓትም ልናከናውናቸው አንችልም። ሁለተኛው ክፍል ከተሻረውና ሁለተኛው ክፍል ቢሻርም በልማድም ይሁን በስርዓተ ቤተክርስቲያን እንድንጠቀምበት የተፈቀደ ነው። አያችሁ፣ የተሻረው በሁለት ይከፈላል ተባብለናል። አንደኛው ፈጽሞ ልናስበውም በልማድም ይሁን በስርዓት ልናከናውነው የማንችለው፣ በህልምም ልናስበው የማንችለው። ሁለተኛው ቢሻርም በልማድም ይሁን በስርዓተ ቤተክርስቲያን ማከናወን እንችላለን። ብቻ ከሃይማኖት እናውጣው። እየተግባባን ነው። ከሃይማኖት ማለት ይህ ሃይማኖታችን ነው፣ ይህን እንዳናደርግ መጽሐፍ ቅዱስ ከልክሏል እንዳንል እንጂ ከዚያ ውጭ በሆነ ነገር በስርዓትም ይሁን በልማድ ማከናወን እንችላለን። ለምሳሌ በልማድ ከምናከናውናቸው ነገሮች ውስጥ አንደኛው ግዝረት ነው። በኦሪቱ ሃይማኖት ነበረ። ዛሬ በግዝረት የተተካው ነገር ጥምቀት ነው። ስለዚህ ሰው ዛሬ ተገረዘም አልተገረዘም ቦታ የለውም በወንጌል። ስለዚህ እኛ ዛሬ ግዝረትን በህብረተሰባችን በሀገራችን ግዝረትን ስናከናውን በልማድ እንጂ እንደ ኦሪቱ በሃይማኖት አይደለም። መጽሐፍ ቅዱስን በመጥቀስ አይደለም፣ በልማድ። ወደፊት እናየዋለን እሱን በሰፊው። ለዚህም ቅዱስ ጳውሎስ ምን ይላል? እነሆ እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስ ምንም አይጠቅማችሁ፣ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይንም አለመገረዝ ምንም አይጠቅምም በወንጌል። ገላትያ 5:2-6። መገረዝ ቢሆን አለመገረዝ ከንቱ ነው፣ የእግዚአብሔርን ትእዛዝ መጠበቅ ነው እንጂ። አንደኛ ቆሮንቶስ 7:19። ሌላው ዛሬ በልማድ የምናከናውነው ነገር በዘሌዋውያን 11 ከ1 እስከ 47 ያለው ነው። እሱም እንዳይበሉ የተከለከሉ እንስሳትና አዕዋፍ። ይህን ክፍል በሰፊው ለማየት እንሞክራለን፣ እንገደዳለንም። ምክንያቱም በህብረተሰባችን እጅግ አጠያያቂ የሆነው ክፍል ይህ ነውና፣ በተለይም በሰሜን አሜሪካ። ወደዚህ መረጃ ከመሄዳችን በፊት አንድ የሚያስደንቅ የቅርብ ጊዜ ታሪክ ማስታወሱ አስፈላጊ ነው። በደርግ ዘመነ መንግስት አንድ እግዚአብሔር የለም የሚል ካድሬ አፍሪካ ውስጥ ወደ አንዲት ጎረቤት ሀገር ለጥቂት ወራት ለስልጠና ወይም ለኮርስ በተላከበት ወቅት እጅግ የጣመ ምግብ በላ። ከኢትዮጵያ የበለጠ የጣመ ምግብ በሌላ ሀገር አለ ብሎ አያምንም ነበርና ምግቡ ከምን እንደተዘጋጀ ጠየቀ። አጥብቆ ጠያቂ የእናቱን ሞት ይረዳል ይባላልና ከምን እንደተዘጋጀ ሲረዳ ሰውነቱ ከመታወኩ የተነሳ 7 ቀን ሆስፒታል ተኛ። የበላው ምን እንደሆነ እኔም እንግዲህ አልነግራችሁ፣ ብነግራችሁ ተመሳሳይ ችግር ስለሚደርስባችሁ እዚህ ላይ ተዋለሁ። አሁን ይህ ሰው ከልማዱ የተነሳ ነው እንጂ ከሃይማኖቱ የተነሳ አለመሆኑን ሁላችንም አንዘነጋው። ስለዚህ እኛ ኢትዮጵያውያን ብዙዎቻችን የማንበላቸው እንስሳትና አዕዋፍ እንዳሉ ለማንም ግልጽ ነው። ብሉ ብንባልም አንችልም። ለምን? ልማዳችን አይደለምና። ከዚህ ታሪክ በኋላ በቅድሚያ አዲስ ኪዳን የሚለውን እንመልከት። አዲስ ኪዳን የሚለውን እንመልከት። አንድ ወኢንስዓር ግብረ እግዚአብሔር እንበይነ መብል ወባሕቱ ኩሉ ንጹሕ ለንጹሕ። ለምን በላ ብለን ንጹሕ አድርጎ የፈጠረውን ስነ ፍጥረት ርኩስ አንበል። ለንጹሕ እንጂ ሁሉ ንጹሕ ነው። ሮሜ 14:13። አደራችሁን የቃል የኔ አይደለም። እኔ የተጻፈውን የወንጌሉን ነው የማነበው፣ ቤተክርስቲያኗ የምትለውን ነው። በዚህ ምክንያት ጥያቄ ሲመጣ እንዲህ ብላችሁ መልሱ ብለው አባቶቻችን ትተውት የሄዱትን ነው። ሌላው ምን ይላል መረጃችን?
በስጋ ገበያ የሚሸጠውን ሁሉ ከሕሊና የተነሳ ሳትመራመሩ ብሉ፣ ምድርና በእርሷ የሞላባት ሁሉ የጌታ ነውና። ከማያምኑ ሰዎች አንዱ ቢጠራችሁ ልትሄዱም ብትወዱ ከሕሊና የተነሳ ሳትመራመሩ የሚያቀርቡላችሁን ሁሉ ብሉ። ማንም ግን ይህ ለጣዖት የተሰዋ ነው ቢላችሁ ከዚያ ካስታወቃችሁና ከሕሊና የተነሳ አትብሉ። አንደኛ ቆሮንቶስ 10 25 እስከ 29። የኔ አይደለም፣ በቀጥታ ወንጌሉን ነው አሁን ያነበብኩላችሁ። ሌላው መረጃ ምንድን ነው የሚለው? ኢትብልዑ ዘክልኤ ጥረሲሁ ወዘጽፉቅ ሰኮናሁ ያለውን እንጂ ይሄ ጥርሱ ሁለት የሆነ ሰኮናው ክፍት ያልሆነውን አትብላ የሚለውን ባታውቅ እንጂ ነው ትሉኝ እንደሆነ አሉ አባቶቻችን ሲተረጉሙት ጳውሎስን። ትሉ እንደሆነ ባታውቅ እንጂ ትሉኝ እንደሆነ አአምር አውቃለሁ አውቃለሁ። ታዲያ ምንድን ነው? ወእትአመን በእግዚእነ ኢየሱስ ከመ አልቦ ዘይማስን በእንቲአሁ፣ ነገር ግን አምኖ ቢበሉት እንዳያስጎዳ በኢየሱስ ክርስቶስ አምናለሁ። ለሙሱን ዳእሙ ኩሉ ይማስን፣ ለሙሱነ ልብ ለአንተ ሁሉ የሚያስጎዳ ይመስልሃል እንጂ። ማቴዎስ 15:11፣ ግብረ ሐዋርያት 10:15፣ ቲቶ 1:15፣ የግዕዙ ትርጓሜ ወደ ሮሜ ሰዎች ምዕራፍ 14:14 እያለ ይሄዳል መረጃው። ሌላው መረጃ ምንድን ነው የሚለው? እንግዲህ በመብል ወይም በመጠጥ ማንም አይፍረድባችሁ። ቆላስይስ 2:16። ድሮ በኦሪቱ ይፈረድ ነበረ። አሁን ግን ማንም አይፍረድባችሁ፣ ጥላ ሆኖ አልፏል። ምን አለ ሌላው? የሌላው የአዲስ ኪዳን ክፍል ምን አለ? ወይከልኡ መባልዕተ ዘእግዚአብሔር ፈጠረ ለምእመናን። ዘፍጥረት 9:3ንም አዛምዱት ነው የሚሉት አባቶቻችን። እግዚአብሔር ለምእመናን ንጹሕ አድርጎ የፈጠረውን ስነ ፍጥረት ርኩስ ነው እንዲሉ ርኩስ ነው የሚሉ ጉደኞች። ከመ ይሴሰዩ ወያእኩቱ እለ ያአምርዋ ለጽድቅ፣ ሃይማኖትን የሚያውቋት ሰዎች በልተው ያመሰግኑት ዘንድ ንጹሕ አድርጎ የፈጠረውን የሚከለክሉ። እስመ ኩሉ ተግባረ እግዚአብሔር ሠናይ፣ እግዚአብሔር የፈጠረው ፍጥረት ሁሉ ንጹሕ ነውና። ወርእየ እግዚአብሔር ከመ ሠናይ እንዲል ዘፍጥረት 1:25። ወአልቦሙ ግዱፍ ወአልቦ ግዱፍ ወኢምንትኒ ለእመ ተወክፍዎ እንዘ ያእኩቱ ዘፍጥረት 1:31፣ ግብረ ሐዋርያት 10:15። ምን ማለት ነው? ስመ እግዚአብሔር ጠርተው አቡነ ዘበሰማያት ደግመው አምኖ ቢመገቡት ምንም ምን የሚጣል የለምና ወይም ርኩስ የለምና። እስመ ይትቄደስ በቃለ እግዚአብሔር ወበጸሎት፣ ስመ እግዚአብሔር ጠርቶ አቡነ ዘበሰማያት ደግሞ ቢበሉት የሚከብር የሚቀደስ ስለሆነ። ወዘንተ መሀሮሙ ለአኀዊከ፣ ለወንድሞችህ ይህን አስተምራቸው። ወትከውን ኅሩየ ላእከ ኢየሱስ ክርስቶስ፣ እንዲህ የሆነ እንደሆነ የኢየሱስ ክርስቶስ ደግ አገልጋይ ትሆናለህ። አንደኛ ጢሞቴዎስ 4:2-6። እንዲህ ብለህ ያስተማርክ እንደሆን የኢየሱስ ክርስቶስ ደግ አገልጋይ ትሆናለህ። እንደዚህ ነው አባቶቻችን ያቆዩን። እንደዚህ ነው። ይህን ሲሉ ብሉ ለማለት አይደለም። በላ አልበላ ሆድ ለመብል ነው፣ መብል ለሆድ ነው፣ ሁሉም አፈር ነው። ግን ማለት የሚገባንን ነገር እንድንል ነው። ምን አሉ ደግሞ አባቶቻችን? እስመ ኩሉ ዘኮነ ንጹሕ ለንጹሐን፣ ማቴዎስ 15:11፣ ሮሜ 14:20። የተፈጠረ ፍጥረት ሁሉ ለንጹሐን ንጹሕ እንጂ ነው። ለንጹሐን ክርስቲያኖች ንጹሕ እንጂ ነው። ወለርኩሳንሰ እለ ኢየአምኑ አልቦሙ ንጹሕ ምንትኒ። ድል ለተነሱ ላላመኑ ሰዎች ግን ምንም ምን ንጹሕ ነው የሚሉት የላቸውም። እስመ ርኩስ ሕሊናሆሙ፣ ልቡናቸው ድል የተነሳ ነውና። ወበልቦሙ የአምኑ ከመ ዘያአምርዎ እግዚአብሔር፣ በልቡናቸው እግዚአብሔርን እንደሚያውቁት አድርገው እናምናለን ይላሉ። ወይክህድዎ በምግባሮሙ፣ በስራቸው ግን ይክዱታል። በተለይም የደሙን ኃይል፣ የደሙ ኃይል ዓለምን እንደገና እንዴት እንደፈጠረ ካዱት። በስራቸው ይክዱታል። ርኩሳን እሙንቱ ወከሃድያን፣ ድል የተነሱ ከሃድያን ናቸው። ወምኑናን በውስተ ኩሉ ምግባረ ሠናይ፣ በበጎ ሥራ ሁሉ ተርታዎች ናቸው። ቲቶ 1:15-16። የአባቶቻችን ትምህርት ይሄ ነው። ኦርቶዶክሳውያን ለሚጠይቋችሁ እንዲህ ብላችሁ ነው መመለስ። መብላት አለመብላት የግለሰቡ ነው፣ ብሉ አይደለም። እኛ ባህላችን መጠበቅ አለብን። ማንበላውን አለመብላት ነው።
ይረሳል የዋለልን ውለታ፣ ቸርነቱ እጹብ ፍቅሩ የጌታ የታተመ በልባችን ጽላት፣ ሞትን ገድሎ የሰጠን ሕይወት።